በአዲስ አበባ ከተማ ከዚህ ቀደም በመሬት ልማትና አስተዳደር ጉዳዮች ጋር ተያይዞ በርካታ ቅሬታዎች ይነሱ እንደነበር ይታወሳል። ከተማ አስተዳደሩም በዘርፉ ላይ ማሻሻያዎችን በማድረግ አሁን ላይ በዘመናዊ ቴክኖሎጂ የታገዘና ተጠያቂነት የሰፈነበት አገልግሎትን ለመስጠት ስራ መጀመሩንም ማስታወቁ ይታወሳል። በዘርፉ ላይ ትኩረት አድርጎ በተካሄደው የአዲስ ሚዲያ ኔትወርክ አገልጋይ ፕሮግራምም በከተማ የሚገኝ የመሬት ሀብት መጠንን ለይቶ ማወቅ በዘርፉ ማሻሻያ ላይ ትኩረት የተደረገበት ስለመሆኑም ተነስቷል።
አንዱ መሰረታዊ ችግር አዲስ አበባ ውስጥ እንደ ሀገር ይሄን ሀብታችንን ቆጥረነው አውቀነው ለቅመነው አናስተዳድርም። ይሄን የሚፈታ ሪፎርም ባለፉት 6 ወር ተከናውኖ በአዲስ አበባ ከተማ ውስጥ ወደ 700,000 ይዞታዎች ተመዝግበዋል። So ይሄን ቆጥረን አውቀን ማወቅ ብቻ ሳይሆን በ Excel መዝግበን በ hard copy መልሰን አደራጅተን በ system ላይ upload ተደርጎ ማንም ዜጋ መረጃ እንዳያጣ፣ ለብክነቱ ዋናው የችግሩ ምንጭ የመረጃ እጦት የሚል ግምገማ ስላለ፣ ግምገማ ብቻ ሳይሆን በየጊዜው የሚገጥም ስለሆነ ቆጥሮ ማወቅ ተችሏል። አሁንም በየጊዜው እያሻሻሉ የበለጠ ጥልቀት ያለው ስራ እየሰሩ መሄድ ይጠይቃል። ያን እያደረግን ያለ ነው።
ከዚህ ቀደም በዘርፉ በነበሩ የአሰራር ክፍተቶች ሳቢያ በተደጋጋሚ ጊዜያት ሲቆራረጥ የቆዩ አገልግሎቱ አሁን ላይ በተደረገለት በቴክኖሎጂ የታገዘ የአሰራር ለውጥና ዘመናዊ መሬት አስተዳደር ስርዓት በቀጣይነት ችግሩን መቅረፍ የሚያስችሉ ናቸው ተብሏል።
አዎ፣ ከዚህ በኋላ እኛ እንደ ተቋም አገልግሎታችን ይቋረጣል የሚል ስጋት የለንም፣ ፍርሃትም የለንም። ከዚህም በፊት አገልግሎት ሲያቋርጥ የነበረው ፍርሃት ነው፣ ስጋት ነው። ይሄ ቅድም ያልናቸው ሁኔታዎች ናቸው አገልግሎት በየጊዜው ከተማ አስተዳደሩ እንዲያቋርጥ የሚያስገድዱት የነበረው ማለት ነው። አሁን ግን አንደኛ ፋይሎቻችንን ለይተን አውቀናል። የትኛው ነባር ይዞታ ነው፣ የትኛው የሊዝ ይዞታ ነው፣ የትኛው ሰነድ አልባ ነው የሚሉትን even ጨርሰናቸዋል ማለት ነው። እነሱ ፋይሎች እንዳለ ኦንላይን ላይ ነው ያሉት አሁን ማለት ነው። እዛ ውስጥ ሌላ ፋይል መጨመር አይቻልም፣ ከዛ ውስጥ መቀነስ አይቻልም ማለት ነው። እሱ አንደኛ አገልግሎታችንን እንድናዘምን የሚያደርገንና የብልሹ አሰራር ስራዎችን እንድናቆም የሚያደርግ ነው።
በአገልጋይ ፕሮግራምም ከህዝብ ለቀረቡ ጥያቄዎች የሚመለከታቸው የስራ ኃላፊዎች በቀጥታ ምላሽ ሰጥተዋል።
ሰነድ አልባ ጠቅላላ የአዲስ አበባ ሰነድ አልባ ከአቃቂ የሚመጣ ሰው ሊኖር ይችላል። ከአራብሳ ሊመጣ የሚችል ሊኖር ይችላል። ከዛ እዚህ ድረስ መጥቶ አገልግሎቱን ፈጣን ለማድረግ ከባድ ሰውም ይጉላላል። ስለዚህ የቁጥጥር ስርዓቱን ከፍ አድርጎ እዛው በክፍለ ከተማ ድሮ እንደነበረው ቢሰራ ባይ ነኝ።
አንደኛ የሰነድ አልባ አገልግሎት ወረዳና ክፍለ ከተማ ላይ አልቆመም። አንድ መታወቅ ያለበት ነገር አሁንም ቢሆን ሰነድ የሚጠራው ወረዳ ላይ ነው። ወረዳ ላይ ሰነዱ ትክክለኛነቱ ተረጋግጦ ወደ ከተማ ይመጣል። ወደ ከተማ የሚመጣው ከአንድ center መረጃዎች ሲሰጡ ተጠያቂነትን ለጥቂት ሰዎች ለመስጠት ነው። ታች ላይ የነበረው አገልግሎት የቀረው ምንድን ነው? ካርታ print አድርጎ አውጥቶ መስጠት እንጂ ሌላው መብት የሚፈጠረው ተጠያቂነቱ የሚመጣው አሁንም ቢሆን ፋይል የሚደራጀው ወረዳ ላይ ነው። ከወረዳ መደራጀቱ አልቀረም።
የአቶ ተክለ ሃይማኖት ተክሉ 368 ካሬ ብቻ መሆኑን ገልጾ ፍርድ ቤቱ ውሳኔ ሰጥቶ እያለ ከ368 ካሬ ወደ 745 ካሬ አድርጎ ለአቶ ተክለ ሃይማኖት ተክሉ ወራሾች ለነ ወይዘሮ ዛፉ ዮሐንስ ሰጥቷል ክፍለ ከተማው።
ወረዳ የሚያደራጀው ፋይል ለክፍለ ከተማ ያቀርብና ክፍለ ከተማ system ላይ ነው upload የሚያደርገው። System ላይ upload ከተደረገ በኋላ ማዕከል ላይ ይደርሳል። ማዕከል system ኡ ራሱ በቴክኖሎጂ የተሳሰረ ነው። ቦታው ላይ ሌላ መብት የተፈጠረ አለ የለም የሚለው system ኡ ያየዋል። ከዚህ በፊት ብልሹ አሰራር ስላለ አሁን በሚባለው መንገድ ሊሆን ይችላል። ይሄን የሚቀርፍ ነው፣ ይሄን መፍትሄ የሚሰጥ ነው የሚል ነው።
ሆቴል አፓርትመንት ሲባል ሆቴል ለቱሪስት መስህብ ዋነኛው አንድ አካል ነው። ያን ለማድረግ ደግሞ ቦታዎች በጣም location በጣም ወሳኝ ነው። ለሆቴል አፓርትመንት የሚሆን ቦታ ለሃይማኖት ተቋም ሲሰጥ ወይንም ደግሞ ለንግድ ሲሰጥ proper አይደለም ብዬ እላለሁ። እሱ ቢስተካከል።
መዋቅራዊ ፕላኑም እንደሚያዘው አገልግሎቶች መበተን አለባቸው። ከተማ አንድ ላይ ነው መንቀሳቀስ ያለበት። የሆነ ሰፈር ተንቀሳቅሶ የሆነ ሰፈር የማይንቀሳቀስበት አዲስ አበባ መኖር የለበትም። ሁሉም ቦታ active ለማድረግ ደግሞ ሁሉም አገልግሎቶች ሁሉም ቦታ መኖር አለባቸው ነው። ስለዚህ መሬቶች በሚመደቡበት ሰዓት አንድን center ብቻ Focus አድርጎ አይመደቡም ማለት።
በዘርፉ ላይ በተጀመረ የለውጥ ስራም የመሬት ልማትና አስተዳደር ስርዓት በተለይም የከተማዋን መሪ እቅድ መሰረት ባደረገ መልኩ ተግባራዊ እንዲደረግ የተጀመረው ስራ እንደሚጠናከርም አስታውቀዋል።